በረከትክ ምንድን ነው? በረከትሽ ምንድን ነው? መባረክስ ማለት ምንድን ነው? ብርሃን ስናገኝ ወይ እውቀትን ስናገኝ ነገሮችን በቀላሉ መቀየር፣ መቆጣጠር የምንችልበት ትልቅ አቅም ውስጥ እንገባለን። በረከት የሚባለው ቋንቋ ወይም ድምፅ የመጣው ከወለደን ወይም ከፈጠረን አባት ነው። ሰው ሁሉ የተባረከ ነው። ጴንጤ ብቻ አይደለም፣ ሰው የተባለው ፍጥረት ሁሉ ምን ያደረገ ነው? የተባረከ ነው። ጴንጤ ምንድን ነው ብትሉ በረከቱን ያወቀ ማለት ነው። ሌላው ግን ተባርኳል፣ በረከቱን ምን ያላደረገ ያላወቀ ማለት ነው። ታውጡት ነው። አሁን ሁላችንም ተባረክ፣ ተባረኪ፣ ተባረክ ልጄ፣ ተባረክ ስንባል አድገናል። ተባረክ ያልተባለ ሰው የለም። እኛም እንናገራለን። Bible ላይም ተባርካቸዋል፣ ተባርካቸዋል የሚባል ብዙ ቃል አለ። በእርግጥ ስንኖር ግን በረከትን feel እናደርጋለን። በረከት ቋንቋ አይደለም፣ word አይደለም። Feel የምታደርጉት፣ የምትኖሩበት፣ አሁን በውስጣችሁ ሁል ቀን የሚሰማ ስሜት፣ የሆነ ነገር የሚፈጥር፣ በደንብ ተግባራዊ ነገር መፍጠር የሚችል ድምፅ ያለው ወይም ደግሞ በእኛ ህይወት ውስጥ የሆነ ተግባርን ሊቀይር ሊሰራ የሚችል የእግዚአብሔር አቅም፣ የእግዚአብሔር ችሎታ የተላለፈበት የኛ እውነተኛ ማንነት ነው። ስለዚህ ሰዎች እንደ ማንነትን በረከትን ከተቀበሉት በረከት ከቋንቋ አልፎ ሁለንተናን ምን ያደርጋል ማለት ነው? ይለውጣል። በረከት የእግዚአብሔር ቋንቋ ነው። እግዚአብሔር ሰዎችን ወደዚህ ምድር ላይ ሲያስገባ በዘፍጥረት ምዕራፍ 1 ቁጥር 26 ላይ እግዚአብሔርም ሰውን በመልካችን ቀጥሎ በምሳሌያችን ምን እናደርግ እንፍጠር። ቁጥር 28 ላይ እግዚአብሔርም እንዲህ ሲል ምን አደረጋቸው? እንዲህ ሲል ምን አደረጋቸው? ባረካቸው። ባረካቸው ሲባል እግዚአብሔር ለሚፈልገው፣ ሰው እንዲኖርለት ላሰበው፣ ሰው እንዲሆን ወይም እንዲገለጥ ላሰበው ብቃት እና ህይወት አቅም እንዲኖረው assign አደረገው ማለት ነው። በዚህ ምድር ላይ ሰዎች የሆነ ፋብሪካ ውስጥ መኪና፣ ማሽን ምናምን ምናምን ሲፈጥሩ ለሆነ ዓላማ ይሰራል ብለው ላሰቡት ነገር ለዛ አቅም እንዳለው ስለሚገልጡ ያንን ማሽን፣ ያንን ዕቃ ይሄንን ይሰራል ብለው ስም ይሰጡታል። ስለዚህ ያ መኪና፣ ያ ማሽን ለተፈጠረለት ለዛ company ወይም ለዛ ሰውዬ የሆነ ብቃትን ይዞ ወደ ዓለም ምን ያደርጋል? ይገለጣል። ልክ እንደዚሁም እግዚአብሔር ሰው እንደ ማሽን አይደለም። ሰው በእግዚአብሔር መልክና በእግዚአብሔር ባህሪ ከእግዚአብሔር ወጥቶ የመጣ ስለሆነ እግዚአብሔርም እንዲህ ሲል ባረከው። ሰውን ነው የተባለው። በቃ አሁን ሰው በምድር ላይ እንዲሆን ላሰበው፣ እግዚአብሔር እንዲመላለስ ፕላን ላደረገው፣ dream ላደረገው፣ ይሆናል ብላችሁ ላሰበው ነገር ለእያንዳንዳችን እግዚአብሔር ማንነታችንን እንድናቅ ለዛ ነገር conscious እንድንሆን አወራን፣ ባረከን። በረከት በብዙ አቅጣጫ የሚቀየር እኛ ውስጥ ያለ የአምላክ አቅም ብላችሁ አስቡት። እግዚአብሔር የሰጠን potential በጤንነት የሚገለጥ፣ በስራ የሚገለጥ፣ በቋንቋ የሚገለጥ፣ በህይወታችን በሁሉ አቅጣጫ ህይወትን ሁሉ እግዚአብሔር መስለን መኖር የምንችልበት divine የሆነው አቅማችን፣ ጉልበታችን ማለት መፍጠር ይችላል። ስለዚህ ሰዎች በምድር ላይ ተባርከዋል። ነገሮች ከውጭ ሳይመጡ፣ ምንም ነገር ሳይመጡ እግዚአብሔርም ሰውን እንዲህ ሲል ምን አደረገ ይላል? ባረከው። ደስ የሚለው የባረከው ራቁቱን ነው፣ ምንም ነገር ሳይጨምር፣ ገና ቅጠል ሳይለብስ። ስለዚህ ለምናየው ለማንኛውም አይነት ህይወት ሁሉ የበረከት ምንጭ ማን ነው ማለት ነው? ሰው ነው። ሰውን የሚባርከው ሰውን ለሚፈልገው የህይወት አቅም ኑሮ እንዲኖር ችሎታን፣ ኃይልን፣ ብቃትን የሰጠው የወለደ አባት ብቻ ነው። ስለዚህ እናንተና እኔ በእግዚአብሔር ተባርከናል። የምንፈልገውን ህይወት ከማንነታችን ተነስተን መፍጠር የምንችልበት አቅም አለን። ዛሬም የህይወታችሁ ማንኛውም ስኬት፣ መሳካት፣ መከናወን በሰው እጅ ላይ እንዳለ፣ ከእናንተ ውጭ እንዳለ አታስቡ። ማንኛውም የህይወታችሁ በረከትና ስኬት በእናንተ ውስጥ አለ። ይህ አቅም በእናንተ ውስጥ። ሰዎች መባረካቸው መለወጣቸውን ከየት point እንደሚጀምሩ ካላወቁ ወደ አዲስ ነገር መሻገር አይችሉም። ለምን? መባረካችን ከወለደን ከፈጠረን ከአባት በነፃ ስለተወለድን ብቻ የወረስነው አቅም ነው። ሰው በምድር ላይ የሆነ ውጤት አምጥቶ የሚኖረው ህይወት ሁሉ ያ ውጤት ከአንድ አይነት source፣ ከአንድ አይነት አቅም የወጣ ነው። እኛም ከቆምንበት ነው። ድሃውም ሀብታሙም የሚኖርበት የህይወት አቅም አንድ አይነት source ነው።